ኢራን በእስራኤል ላይ ያደረሰችው ጥቃትና ዩናይትድ ስቴትስ በመካከለኛው ምስራቅ ጉዳዮች ያላት ሚና እንዲሁም እስራኤልን ይበልጥ የሚደግፈው የትኛው እጩ ተወዳዳሪ ነው ከሚለው ጋር ተያይዞ በዘንድሮ ፕሬዝዳንታዊ ዘመቻ ብርቱ ፉክክር ከሚንጸባረቅባቸው ጭብጦች ውስጥ ናቸው። በስልጣን ላይ ያሉ ፕሬዝዳንት እንደመሆናቸው ጆ ባይደን አገራቸው ለጥቃቱ የሰጠችውን ምላሽ አስፈጽመዋል። እንዲሁም ከኢራቁ ጠቅላይ ሚኒስትር ጋር ተገናኝተው በተነጋገሩበት ወቅት ዩናይትድ ስቴትስ ለእስራኤል ስለምትሰጠው ድጋፍ ዳግም አረጋግጠዋል።
The United States is committed to Israel's security. We're committed to a ceasefire that will bring the hostages home and preventing conflict from
ዩናይትድ ስቴትስ የእስራኤል ደህንነት ለማረጋገጥ በቁርጠኝነት ትቆማለች። የተኩስ አቁም እንዲደረግ፣ ታጋቾችን ለማስለቀቅና ወደ ቤታቸው ለመመለስ እንዲሁም ግጭቱ እንዳይስፋፋ ለማድረግ ቁርጠኞች ነን። ኢራቅን ጨምሮ በክልሉ የሚገኙ ሰራተኞቻችንና የአጋሮቻችን ደህንነት ለማስጠበቅም እንዲሁ።
ከፖለቲካው አንጻር ባይደን በሐማስ የተያዙት ታጋቾች እንዲለቀቁና በተመሳሳይም እስራኤል በጋዛ እያካሄደች ያለችውን ወታደራዊ ዘመቻ በተመለከተ ጠንካራ አቋም እንዲያንጸባርቁ የሚጠይቁ ተፎካካሪ ጥሪዎች ገጥመዋቸዋል። ተቀናቃኛቸው ዶናልድ ትራምፕ በበኩላቸው እንዴት የሚለውን ሳያብራሩ እርሳቸው ፕሬዚዳንት ቢሆኑ ኖሮ በመካከለኛው ምስራቅ ከተከሰቱት ሁከቶች መካከል አንዳቸውም እውን መሆን ባልቻሉ ነበር ይላሉ።
I want to say God bless the people of Israel. They're under attack right now. That's
እግዚአብሔር የእስራኤልን ሕዝብ ይባርክ ማለት እፈልጋለሁ። በአሁኑ ወቅት ጥቃት እየደረሰባቸው ይገኛል። ያም እኛ ትልቅ ድክመት በማሳየታችን ነው። ይህ ሊሆን አይገባም። ያሳየነው ድክመት ለማመን የሚያዳግት ነው። እኔ ብሆን ፕሬዚዳንቱ ይህ ጨርሶ ሊሆን የማይችል ነገር ነው። ያን እንደሚያውቁ ታውቃላችሁ። ሁሉም ሰው የሚያውቀው ነገር ነው።
የትራምፕ የምርጫ ዘመቻ የምክር ቤቱን አፈ ጉባኤ ማይክ ጆንሰንን ጨምሮ በሪፐብሊካን ሕግ አውጪዎች በኩልና በትራምፕ የማህበራዊ ሚዲያ መድረክ አማካኝነት በእስራኤል ጉዳይ ባይደንን ደካማ አድርጎ ለማቅረብ እየሰራ ይገኛል።
Joe Biden has transformed into an anti-Israel president. There's really no other way to characterize it.
ጆ ባይደን ወደ ጸረ እስራኤል ፕሬዚዳንትነት ተቀይረዋል። እንደ እውነቱ ይህን ከዚህ ውጭ በሌላ መንገድ መግለጽ አይቻልም። ታሪካዊና በጣም አስፈላጊ ከሆነችው አጋራችን ጎን ከመቆም ይልቅ ጸረ ሴማዊነት የሚያራምዱ የፓርቲያቸውን ደጋፊዎች ቁጣ ማብረድ ነው ይበልጥ ያሳሰባቸው።
በመካከለኛው ምዕራብ ዩናይትድ ስቴትሷ የሚቺጋን ክፍለ ግዛት መራጭ ኬሮል ፒልስነር ባይደን ለእስራኤል የሚሰጡትን ድጋፍ መቀጠል አለባቸው ይላሉ።
I think initially President Biden's response to the situation was helpful and it was supportive.
በእኔ አስተያየት ፕሬዝዳንት ባይደን መጀመሪያ ላይ ጉዳዩን አስመልክቶ የሰጡት ምላሽ ተገቢና ለሁኔታውም የሚበጅ ነበር። ጊዜ እያለፈ ሲሄድ ግን ያ አያያዝ ይበልጥ አጠያያቂ እየሆነ የመጣ ይመስለኛል። እናም ዩናይትድ ስቴትስ በዓለም ዙሪያ ዴሞክራሲ እንዲጠበቅ ጥብቅ አቋም ሊኖራት ይገባል ብዬ አስባለሁ። ያ ማለት ጥልቅ መከባበር፣ ጥልቅ አክብሮት እናም እስራኤልንም ማክበር ማለት ነው።
ባይደን በጋዛው ጦርነት ለእስራኤል የሚሰጡት ድጋፍ ለተቃውሟቸው ምክንያት መሆኑን የሚናገሩት ሌላው የሚቺጋን ክፍለ ግዛት መራጭ ሞሐመድ ማውሪ ናቸው።
በሺህ ማይሎች ርቀት ላይ እየተፈጸመ ባለው ውድመት ተባባሪ ሆነዋል። አንዳንዶች ያ እኛን የሚጎዳ አይደለም ብለው ያስባሉ። ነገር ግን እየጎዳን ነው። ያን እንዲሆንም በገንዘባችን እየረዳን ነው።
ፒው ሪሰርች የተባለው ተቋም ባለፈው ወር ያካሄደው የሕዝብ አስተያየት መገምገሚያ ጉዳዩን በተመለከተ ብርቱ መከፋፈል የተንጸባረቀበት ውጤት አሳይቷል። በሕዝብ አስተያየት መገምገሚያው ከተሳተፉ 20% አሜሪካውያን ድምፅ ሰጪዎች ባይደን ትክክለኛ ሚዛን ያለው አቋም ነው የያዙት ሲሉ፣ ሌሎች 20% የሚሆኑት እስራኤልን፣ 16% ደግሞ ፍልስጤማውያንን ነው የሚደግፉት ብለዋል። በዚያ የሕዝብ አስተያየት መለኪያ የተካተቱ ብዙዎች ታዲያ ጉዳዩን ስለሚመለከተው የባይደን አያያዝ እርግጠኛ አይደሉም።